بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. ونشهد أن لا إله إلا الله وحده لا شريك له، ونشهد أن سيدنا ونبينا محمدا عبد الله ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في دين الله حق جهاده حتى أتاه اليقين، وصلوات الله وسلامه عليه وعلى كل من تبعه بالإحسان إلى يوم الدين. أما بعد، إن شاء الله በዚህ ፕሮግራማችን የመጀመሪያውን ትንሽ ሪሳላ አቂደቱ ኩሊ ሙስሊም የምትል፣ የማንኛውም ሙስሊም እምነት ሊሆነው ሊካነው የሚገባ፣ እምነቱን ሊያስተካክል ማንኛውም ሙስሊም ሊያስተካክልበት የሚገባ፣ ሊቋጥረው፣ ሊያውቀው፣ ሊይዘው የሚገባ ጉዳይን የምትዳስሰው ኪታብ አቂደቱ ኩሊ ሙስሊም ተብላ የምትጠራው የመጀመሪያውን ትምህርት እንማማራለን ማለት ነው። ውድ ተከታታዮቻችን፣ አላህ ሱብሓነሁ ወተዓላ በእሱ እገዛና ፍቃድ የተፈጠርንበትን ዓላማ፣ ወደዚች ምድር ላይ የመጣንበትን ዓላማ፣ ነቢያቶች የተላኩበትን ዓላማ፣ ኪታቦች የወረዱበትን ዓላማ አሳክተንና በዚህ ጉዳይ ላይ የበቃን ሆነን መሄዱን አላህ ሱብሓነሁ ወተዓላ ይወፍቀን ያግዘን እያልኩ ወደ ኪታቧ የመጀመሪያ ርዕሷ እገባለሁ ወይም ደግሞ እንጀምራለን ማለት ነው። ኪታቧ በጣም ጠቃሚ ኪታብ ነች። አቂዳ ተኮር ላይ የማንኛውም ሙስሊም አቂዳ እምነት ሊሆን የሚገባውን ከብልሹ አመለካከቶችና እምነቶች በዘለለ መልኩ ትክክለኛውን አቂዳ ራሱን ማስጨበጥና ማስያዝ አስፈላጊ ጉዳይ መሆኑን የምትዳስስና ብሎም የተፈጠርንበትን ዋነኛ ዓላማ ግብ የምታደርስ፣ እሷን ተከተልናት ወይም እሷ የምትለዋን አለረእሲ ወልዐይን ብለን ተቀብለን ወደ ተግባር ተቀይር ነው የሚያደርስ የሆነ ጥሩ ኪታብ ነች። በሰለፊ እና እንዲሁም ደግሞ የታወቁ በሆኑ ሼክ መሐመድ ጀሚል ዘይኑ የተዘጋጀች ኪታብ ነች። ሼክ መሐመድ ጀማል ጀሚል ዘይኑ እንደሚታወቀው ትንንሽ ሪሳላዎችን ይጽፋሉ። እነዚህ ትንንሽ ሪሳላዎች ግን በውስጣቸው ያዘሉት ቁም ነገሮች በጣም ጥሩና አንገብጋቢ ቁም ነገሮች ያዘሉ ናቸው። ለምሳሌ ያክል ሁዝ አቂደተክ ሚነል ኪታቢ ወሱና የምትል ኪታብ ትንሽ ሪሳላ ጽፈዋል። ሚንሃጁል ፊርቀቲ ናጂያ የምትል እንደዚሁ ተሁዝ አቂደተክ ከፍ የምትል እንዲሁ ጥሩ የሰለፎች አቋም ሊሆን የሚገባው ምን መምሰል እንዳለበት የምትዳስስ የሆነች ጥሩ ሪሳላ ነች። ያው ታውቋታላችሁ። ዛሬም እቺ የምናያት አቂደቱ ኩሊ ሙስሊም ተብላ የምትጠራ ስትሆን ሁሉም ሙስሊም እምነቱን ሊያስተካክልበት የሚገባ ጉዳዮችና አጀንዳዎችን ትይዛለች ማለት ነው። ኢንሻአላህ ወደ መጀመሪያው እንገባለን። የመጀመሪያው አድርጎ የሚያነሳው በዚህ ኪታብ ላይ ሊማዛ ኸለቀና አላሁ ተዓላ በጥያቄ መልክ ነው ሼኹ ይችንም ኪታብ እያስተማሩን ያሉት። ሊማዛ ኸለቀና አላሁ ተዓላ፣ አላህ ለምንድን ነው የፈጠረን? አላህ ለምን እንደፈጠረን ራሱ መልሱን ተናግሯል። ማስረጃ ላይ እናመጣዋለን። አላህ ሱብሓነሁ ወተዓላ የፈጠረን ይላሉ ሼኹ እዛው ላይ ሲናገሩ፣ ኸለቀና ለጥያቄው መልስ ሲሰጡ ኸለቀና ሊነዕቡደሁ ወላ ኑሽሪከ ቢሂ ሸይአ፣ አላህ ሱብሓነሁ ወተዓላን በብቸኝነት ልናመልከውና በሱ ምንንም ነገር ላናጋራ ነው የፈጠረን። ይህ ነው ዋነኛ የተፈጠርንበት ዓላማና ግቡ ማለት ነው። ኸለቀና ሊነዕቡደሁ ሊአጅሊ አን ነዕቡደሁ ወሕደሁ ላ ሸሪከ ለሁ፣ እሱም በብቸኝነት የአምልኮ አይነትን በአጠቃላይ ለእሱ ልናደርግ፣ ወላ ኑሽሪከ ቢሂ ሸይአ፣ በሱ ምንም ነገር ላናጋራ፣ ቢማዕና የአምልኮ ነገራቶችን በአጠቃላይ ከሱ ውጭ ላለ አካል ላናደርግ ማለት ነው። ዛሬ ዛሬ እንደሚታየው እንደሚታወቀው ቀጥታ ሽርክ ነው ብለው ባይጠሩትም ሌላ ሌላ ስም እየሰጡ የአምልኮ ተግባራትን ከሰዎች ወይም ከአላህ ሱብሓነሁ ወተዓላ ውጭ ያሉ ሰዎች ላይ ሲያደርሱና ሲያደርጉ የምናያቸው ብዙ ናቸው። ለዚህም ደግሞ እንደሚቻል ለማሳየት የሚዝረከረኩትም በዛኑ ልክ ብዙ ናቸው ማለት ነው። ስለዚህ ከባድ የሆነ ሰዓት ላይ ነው የምንገኘው። በተለይ የሱፍያው ዓለም ላይ ያሉ ሁራፋቶች ያሉ እንቶፈንቶዎች በጣም የገዘፉበትና የበዙበት ተጨባጭ ነው ያለው። አንዳንድ ሰዎች ቁጭ ብለው ከድሮ ሱፍያዎች እንኳን በተለየ መልኩ ማለት ነው ቁጭ ብለው ስጁድ ሲወረድላቸው ተው የማይሉ ይልቁንም የሚያመቻቹ የሆኑ ሰዎች ይኖራሉ። ይህንን ደግሞ ሌሎች የእነሱ ግብረ አበሮች የተክሪም እንጂ የኢባዳ አይደለም፣ የተከለከለው አምልኮት ነው፣ ይሄ አምልኮት አይደለም እያሉ ማምታቻ የመስጠትና ወይም ደግሞ የማግራራት ሁኔታዎች ይታያሉ። ይሄ በጣም አስጊና አስደንጋጭ የሆነ ክስተት ነው። እኛ የድሮ ሱፍያዎችን እናውቃቸዋለን። ከሱፍያዎች ጋር ነው የኖርነው። ሆኖም ግን እንደዚህ ያሉ ተግባራቶች ለእነሱ ሲደረግላቸው አይወዱም ነበር። ሰው በግድ ጉልበታቸውን ለመሳም በሚደፋ ጊዜ እንኳን ፈንቅለው ወደዛ ሲጥሉት በአይናችን ተመልክተናል። ይሄ ማለት የማይወዱ መሆናቸውን ያሳያል። በዚህ ልክ እንኳን ሰውየው ምን ማድረግ ነበረበት? መታገል ነበረበት ማለት ነው። ከዚህ ባስ ብሎ አመቻችቶ ስጁድ እንዲደረግለት ዘንቶ የሚቀመጥ ከሆነ ረዲየ አን ዩዕበደ መዐላሂ ሱብሓነሁ ወተዓላ፣ ከአላህ ሱብሓነሁ ወተዓላ ጋር ተጨማሪ አምልኮ መደረግን ወዷል ማለት ነው። እምነትን ከሚያፈርሱ ነገራቶች ወይም ቃዒዳዎች አንዱ ደግሞ መን ረዲየ አን ዩዕበደ፣ ለመመለክ የወደደ ሰው፣ ሰዋኡን ካነ ዐበዱሁ አው ለም የዕቡዱሁ፣ አመለኩትም አላመለኩትም ሰዎቹ ግን መመለክን ተወደደ አንድ ሰው፣ እኔ አምልኮት ለእኔ እንዲደረግልኝ እወዳለሁ ያስደስተኛል ታለ፣ ወሀዛ ሁወ አልኩፍሩ አልሙኽሪጅ ሚነል ሚላ፣ ናቂደቱ ሚን ነዋቂድ ልእስላም፣ ኢስላምን ከሚያፈርሱት ውስጥ አንዱ አፍራሽ ይህ ነው ማለት ነው። ስለዚህ በጣም አደጋ ነው። ሰዎች የተፈጠርንበትን ዓላማ ልንከውን ይገባል። የአምልኮ አይነትን በአጠቃላይ ሚነል ኢንሂና ኢለ ስጁድ፣ ከመጎንበስ ጀምሮ እስከ ስጁድ ድረስ፣ እንዲሁም ደግሞ በተግባር በንያ የመሳሰሉ የሚሰሩ የአምልኮ አይነቶችን በአጠቃላይ ለአላሁ ሱብሓነሁ ወተዓላ ብቻ፣ ለተፈጠርንለት ዓላማ ላይ ብቻ፣ እንዲሁም ደግሞ ነቢያቶች ለተላኩለት ኪታቦች ለተወረዱለት ዓላማ ብቻ ማድረግ ይጠበቅብናል። ስለዚህ የመጀመሪያው ጥያቄ የመጀመሪያው ትምህርታችን ምንድን ነው? ይሄንን አላህ እኛን ለምንድን ነው እዚህ ምድር ላይ የፈጠረን የሚለውን ጉዳይ ማወቅ አለብን። ሰዎች ብዙ ጊዜ እንደዚህ ያሉ ሁራፋቶች ላይ እና እንቶፈንቶዎች ላይ የሚጥላቸው ወይም ደግሞ የሚወስዳቸው የተፈጠሩበትን ዓላማ አለመገንዘብም ሊሆን ይችላል። ለምንድን ነው የተፈጠሩት የሚለውን መገንዘብ፣ ለምንድን ነው የተፈጠርነው የሚለውን መገንዘብ በጣም አስፈላጊ ጉዳይ እንደሆነ ነው የሚያሳየን። አላህ ሱብሓነሁ ወተዓላን በብቸኝነት ለማምለክና ከሱ ውጭ በማንም ላይ በአላህ ላይ ማንንም ላናጋራ ነው የተፈጠርነው ለሚለው ማስረጃ ማጣቀስ ይቻላል ወይ ወደሚለው ስንመጣ፣ ነዓም፣ አዎ፣ በተጨባጭ ግልጽ የሆነ ሶሪሕ የሆነ የማያሻማ የሆነ ማስረጃዎች አሉ። የመጀመሪያው ማስረጃ የቁርአን ማስረጃ ሲሆን አላሁ ስብሓነሁ ወተዓላ ሱረቱ ዛሪያት አንቀጽ 56 ላይ ምን ይላል? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። ጂኖችን አልፈጠርኩም። ማ የምትለዋ አፍራሽ ቃል ነች። ወማ ኸለቅቱል ጂነ፣ ጂኖችን ጋኔኖችን አልፈጠርኩም። ወልኢንሰ፣ ሰዎችንም አልፈጠርኩም። ኢላ ሊያዕቡዱኒ አይ ኢላ ሊዩፍሪዱኒ፣ እኔን ሊነጥሉኝ እንጂ። ሊየጅዐሉ ልዒባደተ ኩለሃ ሊ ወሕዲ ላ ሸሪከ ሊ። ዒባዳን በአጠቃላይ የአምልኮ አይነትን በአጠቃላይ ለእኔ ለብቻዬ ከእኔ ጋር ሌላ ማንም ሳይጋራ ለእኔ ለብቻዬ ሊያደርጉ ለዚህ ዓላማ እንጂ ለሌላ አልፈጠርኳቸውም ይላል አላሁ ስብሓነሁ ወተዓላ።
ልብ በሉ፣ እዚህ ጋር የቁርአን መልእክቱን በደንብ እናጤነው። ሁላችንም ቁርአኑን እንቀረዋለን። ነገር ግን የአምልኮ አይነቶችን ከአላህ ሱብሓነሁ ወተዓላ ውጭ ያለ አካል ላለ አካል ስንሰጥ ወይም ደግሞ ሲሰጥ የማይጎረብጠን ወይም ልባችን የማይደማ ሰዎች በጣም አለን። ታድራጊዎቹ በተጨማሪ እየተደረገ እያዩ የማያወግዙ እንዲሁም ደግሞ ይባስ ብሎ እንደሚቻል የሚድረቀረቁ ሰዎች በጣም የአላህን ክብር ዝቅ ያደረጉ፣ ሰዎች የተፈጠሩበትን ዓላማ ለዓላማቸው እንዳይውሉ የሚያደርጉ ሰዎች ናቸው። ይሄ በጣም ሊሰመርበት የሚገባ፣ ቆም ተብሎ ሊወያዩበት የሚገባ ጉዳይ ነው ማለት ነው። ወማ ኸለቅቱል ጂነ ወልኢንስ፣ ሰዎች ጋኔኖች በዚህ ምድር ላይ ተተካክተው እንዲኖሩ አላደረግኩም ኢላ ሊያዕቡዱኒ አይ ኢላ ሊዩፍሪዱኒ ቢልዒባዳ፣ በአምልኮ እኔን ሊነጥሉኝ እንጂ። أي يجعلوا كل عبادة من العبادات التي لها دليل من الكتاب والسنة على كونها عبادة لي وحدي لا شريك لي። ዒባዳ ሲባል ተውቂፊይ ነው እንደሚታወቀው። ዒባዳ ልንል የምንችለው በቁርአን በሐዲስ ላይ ዒባዳነቱ በደሊል የተረጋገጠ የሆነን ነገር ወደ አላህ ሱብሓነሁ ወተዓላ ያቀርባል ይሄ ተግባር ተብሎ፣ ይሄ ንያ፣ ይሄ ንግግር ተብሎ የመጣ ነገር ነው ዒባዳ ሊሆን የሚችለው ማለት ነው። ይህንን የአምልኮ አይነት ታዲያ በየትኛውም መልኩ ይሁን ለአላሁ ሱብሓነሁ ወተዓላ ብቻ ነው። አምልኮት ለአላህ ነው። ላኢላሃ ኢለላሁ፣ ላ ማዕቡደ ቢሐቅን ኢለላሁ። አምልኮት ለእሱ የሚደረግለት በእውነት የለም አላህ ሱብሓነሁ ወተዓላ እንጂ። ይሄ ከሆነ አምልኮት የአላህ ሐቅ ናቸው። ኻሱም ብሂ፣ በአላህ ሱብሓነሁ ወተዓላ ብቻ የተነጠሉ የተለዩ ናቸው። እነዚህን የእሱን ንብረት የተለዩ የሆኑትን ነገሮች ከአላህ ሱብሓነሁ ወተዓላ ውጭ ላለ አካል መስጠት ይሄ ዑዱል አኒ ሲራጥ ሙስተቂም፣ ቀጥታ ለው መንገድ፣ ትክክለኛው መንገድ ማፈንገጥ፣ ማፈግፈግ፣ መዛባት ተብሎ ነው የሚጠራው ማለት ነው። ከዚህ ነገር ራሳችንን ልናርቅ ልናስጠነቅቅ ይገባል። የሐዲስ ማስረጃ እናምጣ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? ሐቁላሂ ዐለል ዒባድ፣ የአላህ ሐቅ ድርሻ መብት በባሮቹ ላይ ግዴታ የሆነ ሊፈጽሙት ሊያደርጉት ሊካኑት ሊሆኑት ግዴታ የሆነባቸው፣ አላህ ግዴታ ያደረገባቸው የአላህ መብት ድርሻ አያዕቡዱሁ፣ እሱን በብቸኝነት ሊያመልኩት ነው። ወላ ዩሽሪኩ ብሂ ሸይአ፣ በሱ ምንንም ላያጋሩ ነው ይላል አላሁ ስብሓነሁ ነቢዩ ሰለላሁ ዐለይሂ ወሰለም። ወላ ዩሽሪኩ ብሂ ሸይአ ቢማዕና የአምልኮ አይነትን በአጠቃላይ ከአላሁ ስብሓነሁ ወተዓላ ውጭ ላለ አካል ላይሰጡ ነው ማለት ነው። ስለዚህ ተዋፈቀ ዐላ ሃዛ፣ በዚህ ጉዳይ ላይ ተስማሙ አልኪታብ ወሱና፣ ቁርአኑም ሱናውም ተስማሙ ማለት ነው። ደሊሎችን ስንመለከት የሐዲሱን መልእክት የቁርአኑን መልእክት ተመሳሳይ የሆነ መልእክት ነው ያለው። ይሄ አላህ በባሮቹ ላይ የአምልኮትን ጉዳይ ለሱ ብቻ የማድረግን ጉዳይ ግዴታ አድርጓል። ይሄ የአላህ ሱብሓነሁ ወተዓላ ሐቅ ነው፣ የአላህ ድርሻ ነው። ሐቆችን ወደ ባለቤታቸው መስጠትን ግዴታ አድርጓል። አምልኮት የአላህ ብቻ ሐቅ ነው፣ የሌላ አይደለም። ስለዚህ አምልኮትን ከአላህ ሱብሓነሁ ወተዓላ ውጭ ላለ አካል ማንም ይሁን ማን፣ መላኢካም ይሁን ነቢይ፣ የእሱ ያልሆነን ድርሻው ያልሆነን ነገር ለሱ ወደድ ነው፣ የአላህ ወዳጅ ነው የሚሉ ማምታቻዎችንና ማስረጃዎችን በመሞርከዝ ለሱ ማድረግ ይሄ የሚያቃርብ ሳይሆን የሚያርቅ፣ የሚያስወድድ ሳይሆን የሚያስጠላ ጉዳይ መሆኑ ሊሰመርበት ይገባል። ሐዲሱ ቡኻሪና ሙስሊም ተስማምተውበታል ማለት ነው። ቡኻሪና ሙስሊም ተስማምተውበታል። ሰሒህ የሆነ ሐዲስ ነው። ስለዚህ እነዚህ ሁለቱ ማስረጃዎች የሰው ልጆች የተፈጠሩበት ዓላማ ይህ እንደሆነ በአጽንኦት ያስተምራሉ፣ ይገልጻሉ። ማንኛችንም ቁርአንና ሱናን መርሃችን መመሪያችን አድርገን ተከታይ ነን ብለን የምንል ሰዎች ሁሉ የነዚህን ጥቅሶች ወይም የነዚህን ነሶች እንትን ማስረጃነታቸውን ወይም ደግሞ የጠቆሙት ያለውን ነገር ወደ ህይወት ተጨባጫችንና ወደ ህይወት ተሞክሮዎቻችን በማውረድ ልንተገብራቸው ይገባል ማለት ነው እንጂ ሙስሊም ነን እያልን ቁርአን ሐዲስ እንከተላለን እያልን የአምልኮ አይነት ከአላህ ሱብሓነሁ ወተዓላ ውጭ ላለ አካል ሲሰጥ እያየን የማይሰማን ከሆነ አደጋ፣ አለመሰማቱ አደጋ ነው። አሁን አሁን እየታየ ያለው በጣም ገነነ፣ በጣም በዛ። በልክም በምንም እየሰሩት ያሉት እነዚህ ሁራፊዮች በጣም እየበዛ፣ የአላህ ሀቅ እየጎደፈ፣ የአላህ መብት እየጎደፈ፣ የአላህ ድርሻ ላይ ተቀምጦ ሌላ አካል እየተሰጠ ያለበት ተጨባጭ ላይ ስለሆነ ሁላችንም ልናወግዝ ይገባል ማለት ነው እንደዚህ ያሉትን አካላቶች። ወደ ሁለተኛው ጥያቄ ስንመጣ ከይፈ ነዕቡዱላህ፣ የመጀመሪያውን እንግዲህ ትምህርታችን ወይም ጥያቄውን ከነ ማስረጃው አስቀምጠናል። የተፈጠርንበት ዓላማ አላህ ሱብሓነሁ ወተዓላን ለማምለክ እንደሆነ አውቀናል። ቢማዕና አምልኮት በአጠቃላይ ለአላህ ሱብሓነሁ ወተዓላ ብቻ መሆኑ የተረጋገጠ ጉዳይ መሆኑን ከመጀመሪያው ተምረናል። አሁን ወደ ሁለተኛው ጥያቄ ስንመጣ ዒባዳ ለአላህ መሆኑን ገብቶናል። እሺ፣ ይህን አላህን በብቸኝነት ስናመልክ እንዴት ነው የምናመልከው? ከይፍየተል ዒባዳ፣ የዒባዳ አደራረግ በራሳችን አመለካከት ደሊል የሌለውን ሰዎች ሲሰሩ ስላየን ያንን አይነት አሰራር ነው የምንሰራው ወይንስ እንዴት ነው አምልኮትን ልንፈጽም የምንችለው ወደሚለው ጥያቄ ስንመጣ መልሱ ከማ አመረና አላሁ ወረሱሉሁ መዐል ኢኽላስ፣ አላሁ ስብሓነሁ ወተዓላ እንዳዘዘን ነው፣ መልእክተኛው እንዳዘዙን ነው ማምለክ ያለብን። ትእዛዝ ያለበት የሆነን ነገር ነው አምልኮም ሊሆን የሚችለው ማለት ነው። ግልጽ ሆነልን አደለ? ገባችሁ? ተረዳችሁ? አላህን እንዴት ነው የምናመልከው? በዘፈቀደ ሰዎች ሲሰሩ ስላየን ተከትለን ወይንም ደግሞ በምን አለበት መንገድ ኢባዳ ያልሆኑትን ሁሉ የኢባዳ አካል ናቸው እያልን አይደለም። ፈጽሞ ቢድዓዎች፣ ሽርኮች በአምልኮት ስም በኢባዳ ስም ይሰራሉ። ከማ ነዕሪፉሃ ወከማ ተዕሪፉነ አንቱም፣ ሁላችንም እንደምናውቀው ሰዎች ሽርክን ሲሰሩ፣ ሰዎች ተወሱላት እያሉ፣ እስቲጋሳ እያሉ የመሳሰሉ ኢባዳዎችን እንፈጽማለን እያሉ በሚሰሯቸው ስራዎች ላይ በእነሱ አረዳድ ኢባዳ እያደረጉ ነው። ግን በትክክለኛው አረዳድ ደግሞ ሽርክ መሆኑ በጣም ያስገርማል እኮ በጣም። በእነሱ አረዳድ ሱናን ተከትለናል እያሉ ነው። ግን በትክክለኛው ቢድዓን እየሰሩ ያሉ ሰዎች ተጨባጭ ሁኔታዎች ይታያሉና፣ ስለዚህ ወንድሞች እህቶች፣ አምልኮት ለአላህ ብቻ ነው፣ ለሌላ አይገባም። ደመደምን። ሁለተኛ አምልኮት የሚባለውን ነገር እንዴት ነው ማምለክ ያለብን ወደሚለው ስንመጣ አምልኮትን ማምለክ ያለብን ከማ አመረና አላሁ ወረሱሉሁ፣ አላህና መልእክተኛው እንዳዘዙን፣ መአል ኢኽላስ፣ ከኢኽላስ ጋር። ኢኽላስ ማለት ለአላህ ሱብሓነሁ ወተዓላ ስራን በማጥራት ንያችንን በማስተካከል፣ የንያ ጉዳይ በጣም ወሳኝ ጉዳይ እንደሆነ፣ የኢቲባዕም ጉዳይ በጣም ወሳኝ ጉዳይ እንደሆነ የምንሰራቸው ስራዎች ላይ። ወማ ኡሚሩ፣ ወደ ማስረጃ ስንመጣ ምን ይላል አላሁ ስብሓነሁ ወተዓላ? ወማ ኡሚሩ፣ ሰዎች እኮ አልታዘዙም፣ ኢላ ሊያዕቡዱላሃ፣ አላህን ሊያመልኩ እንጂ፣ ሙኽሊሲነ ለሁ ዲነ፣ ያጠሩ ሁነው ለሱ አምልኮትን ለሱ ብቻ ያደረጉ ሁነው ያጠሩ ሁነው እንጂ በሌላ አይደለም የታዘዙት ይላል። ስለዚህ ሰዎች በአጠቃላይ የታዘዙት አላህን በብቸኝነት ሊያመልኩ ነው። ሲያመልኩ ደግሞ በኢኽላስ ማምለክ መቻል አለባቸው። ለአላህ ሱብሓነሁ ወተዓላ ብቻ ብለው አላህ ዘንዳ ለመወደድ ለመወደስ፣ የአላህ ሱብሓነሁ ወተዓላን ትእዛዝ ለመፈጸም፣ የአላህ ሱብሓነሁ ወተዓላን ቅጣት ካላመለኩት ለመፍራት ብለው ሊያመልኩ ነው የታዘዙት ማለት ነው። የሐዲስ ማስረጃ በጉዳዩ ላይ እንጨምር ብንል አነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። ስራን የሰራ ሰው፣ የእኛን ትእዛዝ የሌለበት የሆነን ስራ የሰራ ሰው ፈሁወ ረዱን፣ ያ ስራው ተመላሽ ነው። አይ መርዱዱን፣ አይ ባጢሉን ገይሩ መቅቡል፣ ተቀባይነት የሌለው ተመላሽ የሆነ ነገር ነው ስራው ሲሉ ሙስሊም ባስተላለፉት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ዘግበዋል ማለት ነው ይህንን ሐዲስ። ይሄ ሐዲስ እንግዲህ የሚያሳየን ከአንቀጹ ጋር ተያይዞ ስራ ወይም አምልኮ ሊሆን የሚችለው ትእዛዝ ያለበት ሲሆን ነው ማለት ነው። ትእዛዝ የሌለበት ሰው ነው። ኢንሻአላህ ያው በሚቀጥለው በተከታታይ ትምህርታችን እንመጣለን። እስከዛው ድረስ ሳትርቁ ጠብቁን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።